የተደረገልህን አንተ ታውቃለህ። አያችሁ፣ ሰዎች አልኮል ሳይጠጡ አሁን ይሄ መረዳት ነው። አሜን ሃሌሉያ። ጌታ መንፈስ ቅዱስ አመሰግናለሁ። የግሌ የራሴ በኖርኩት ልክ የምትለቀቅልኝ አምላኬ ሃሌሉያ። ወይ አንተን ብቻ ማየት፣ አንተን ብቻ ማየት። እኔ ከኢየሱስ ውጭ ማየውም የለኝም ምሰማውም የለም ምንም። Especially ነገረኛ የሆኑ ሰዎችን አልሰማቸውም። ተንኮለኛ የሆናችሁ ሰዎች አልሰማችሁም፣ አልሰማቸውም። እውነቴን ነው፣ እንዳትሰሟቸው። ተንኮል በመንፈስ እያጣራ በማጣሪያ ስማ። በማጣሪያ ካልሰማ ውስጥ ያለውን የክርስቶስ ፍቅር ቦርብሮ ነው የሚወስዱብህ። በማጣሪያ ማይመለከት ከሆነ እንደውም አትስማ። አለቅ። መንፈስን እየሰማ ብቻ ተነዳ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። የመናፍስቶች ስራ ዛሬ በኢየሱስ ስም ይውደቁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እወጋሃለሁ። ዛሬ የተመደብክ የጨለማው ስራ የተመደብክ፣ በሮብ ቀን ላይ የተመደብክ፣ ለቀኑ ክፋቱ ይበቃዋል ዘመኑን ዋጁ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ሊዋሽ የወጣ፣ ሊያስክድ የወጣ፣ ሊያስቆዝም የወጣ በጌታ በኢየሱስ ክርስቶስ ስም የተዋረደ ይሁን፣ የተወጋ ይሁን፣ ክፉ የተወጋ ይሁን። ወገኖች፣ አይደለም እግዚአብሔር ቀርቶ እግዚአብሔር እኛን ዕለት ዕለት የሚያስደስትበት ቃሉን መንፈሱን ይልካል። ቴክኖሎጂ እንኳን፣ አንድ ነገር፣ ቴክኖሎጂ እንኳን፣ ከምሬ እኮ፣ ቴክኖሎጂ እንኳን ይሄው እዚች ጋር click ሳደርገው እንደው በቃ እንዴት ነው ዛሬ click በእንቅልፍ ልብ ተነስቼ ቤንጃሚን ላደርስ ስል click ሳደርገው እንዴ love pink ምናምን ምናምን አመጣልኝ። እንዴ ቴክኖሎጂ እንኳን እኔን አሳምሮ ደስ ሊያሰኘኝ እዚህ ጋር ከሆነ የጌታዬንማ መንፈስማ እንዴት በአንድ ሌሊት መቼም እኔ እንዲህ አልቀላሁም። ወይኔ ፀሐይ እንደዚህ ፈረንጅ ወይ እንደው ውጭ ሀገር ገብታ ወይኔ ፀሐይ ፈረንጅ ሆነች እንዴ፣ ጌታ ፈረንጅ የሚያደርግ ሀገር ምናምን ወይም ደግሞ እንደው የቆዳ problem ያዛት እንዴ እንዳትዩ፣ ጠይም ነኝ፣ እኔ ጠይም ነኝ። ግን ይሄ ቴክኖሎጂ፣ excuse me ዚ ካሳ ምን ነካሽ? ኧረ እኔ ምንም አልነካኝ፣ መንፈስ ነካኝ። መንፈስ እኮ ነው የነካኝ። ክብር ለኢየሱስ። ምን ይነካኛል መንፈስ? እንዴ እናንተ የምትፈልጉት ሁሌ አንድ ሰው በአንድ ቦታ ተቀምጠው ብቻ አባባባባ ሲል ነው እንዴ? መንፈስ ሲመጣ ትቀየራለህ እኮ ነው የምልህ። አለቀ። የእግዚአብሔር መንፈስ ሲመጣ፣ የእግዚአብሔር መንፈስ ሲነካ ወደሆነ direction ትገባለህ እንጂ እዛ ቁጭ ብለህ ዝም ብለህ አንድ አይነት ሰው ነው እንዴ የምትሆነው? የማታመልክ ከሆነ የምታመልክ፣ ቁዝዝ ብለህ በትካዜ መንፈስ እንዲህ የምትል ከሆነ እንዲህ ትላለህ። ክብር ለኢየሱስ ይሁን። እንዲህ ነው ማብራሪያ የምትፈልጉት እናንተ እኮ አንዳንድ ጊዜ ግራ ነው የምትገቡኝ። ለእናንተ እኔ አብራርቼ አልችልም። ስንቱን ነገር አይናችሁ እንዲከፈት ተናግሬ እችላለሁ። ምንም አልነካኝም። የጌታ መንፈስ ነው የነካኝ። ከምሬ እኮ ነው የምላችሁ። ለዚህ እኮ ነው የሳኦል ልጅ ምን ነካው አለ። ምን ነክቶት ነው የሳኦል ልጅ እንትናም ምን ነክቶት ነው አሉት አይደል እንዴ? ልክ ትንቢቱ እግዚአብሔር መንፈስ ሲመጣ ምን ሲል እንዴ ይሄም ደግሞ ከትንቢት ተናጋሪው አንዱ ነው። ምን ነካው አለ። የነካው ጌታ እኮ ነው። የነካው ጌታ ነው፣ መንፈስ ነው የነካው። አንተ መንፈስ ካልነካ በአንድ አይነት የተቀመጠ ሲል ውይ ይሄ የእግዚአብሔር ሰው እንደው አንድ አይነት ንግግር ነው የሚናገረው፣ ወይ አንድ አይነት ስራ ብቻ ነው የሚሰራው። ኧረ ከአንድ አይነት በላይ እልፍ ያለ ነው የኔ ጌታ። ክብር ለኢየሱስ ይሁን። ወይኔ ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታና ጌታ። ደሰየና እንደዚህ አበባ ምናምን ላኪልኝ። ልክ ነሽ። አበባ እኔ ችግር ምናምን አልፈልግም። ወደ ሰላም ወደ ሆነ ወደ ክርስቶስ ህይወት ገብቻለሁ። የምን ንዝንዝ መጣ? ክብር ለኢየሱስ ይሁን። ስለዚህ መንፈስ ሲመጣ፣ የእግዚአብሔር መንፈስ ሲመጣ ባለህበት ቦታ አይደለም ዝም ብለህ የምትቀመጠው። ባለህበት ቦታ ዝም ብለህ ዛሬ እንትን እያልክ አይደለም፣ ትቀየራለህ እኮ ነው የምለው። ስለዚህ ደግሞ ተነስታችሁ መቼም ፀሐይ መንፈስ ነኝ አለች በሉ፣ መብታችሁ ነው። መንፈስ ሲመጣ፣ የእግዚአብሔር መንፈስ ቅዱስ ሲመጣ ትቀየራለህ። ከምትለው ብለህ ብድግ ብለህና ከእንቅልፍ እንደነቃ ሰው እሪ ብለህ ታመልከዋለህ ጌታህን። ባናት ቆመህ ታከብረዋለህ። ስለዚህ መንፈስ ሲመጣ ሁል ጊዜ ያለህበት አይደለም፣ ትቀየራለህ። መገለጡ ይቀየራል። የቃሉ እውቀት ይቀየራል። አስተሳሰብ ይቀየራል። እኔ completely ጌታ ቀይሮኛል። ስለዚህ ኢየሱስ ክርስቶስ ጌታና ጌታ ነው። ዛሬ እግዚአብሔርን አምልኩ፣ ልባችሁ ይቀየር፣ ይለወጥ። ሊያስቆዝማችሁ የወጣውን ክፉ በጌታ በኢየሱስ ስም ይወጋ። እግዚአብሔር ይራራል፣ እግዚአብሔር ይቅራል። በድካም ውስጥ ያላችሁ ሰዎች፣ በተለያየ በድካም ውስጥ፣ በዝሙት ዓለም ውስጥ፣ በመጠጥ ዓለም ውስጥ፣ በሲጋራ ዓለም ውስጥ፣ በተለያየ ድካም ውስጥ ያላችሁ ሰዎች እግዚአብሔር ይራራል፣ እንደሚራራ ነግራችኋለሁ። አንዳንዶች ሰዎች ያለ እነሱ ፍጹምና ጻድቅ እንደሌለ ውር የሚሉ ካለ እኔ ለበሽተኛው እንጂ ለባለ መድኃኒት ላለው አልመጣሁም ብሏል። እናንተ በሽተኞች ኃጢአት ያሳመማችሁ ያደከማችሁ ካላችሁ ዛሬም ስፖንሰራችሁ ክርስቶስ ኢየሱስ ይታይላችኋል። ኢየሱስ ያለ ጊዜው ሳያልቅ የምሕረት በሩ ሳይዘጋ በእግዚአብሔር ፊት ራሱ ኃጢአቱን የሚናዘዝና የሚተዋት ይለማል ተብሎ ተጽፏል። ስለዚህ please ወገኖቼ ኢየሱስ ክርስቶስ ዛሬም የምህረት በሩ ክፍት ነው፣ አልተዘጋም። በድካም ያለሽ እህት፣ በድካም ያለ እህት፣ ጌታን እየወደድክ ግን ዝሙት ያቃተ፣ ጌታን እየወደዳችሁ ግን ዝሙት ያቃታችሁ፣ የተለያየ ነገር ያቃታችሁ፣ ዛሬም የእግዚአብሔር ምሕረት አልተዘጋም። እንደ ሰው ያልሆነ እግዚአብሔር፣ እንደኔ ያልሆነ እግዚአብሔር፣ እንደ ሌሎቹ ያልሆነ እግዚአብሔር ዛሬ ምሕረትን በእናንተ ላይ ያመጣል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ስለዚህ ወገኖቼ ዛሬ በድካም ውስጥ አለው የምትሉ በድካማችሁ ሊራራላችሁ የሚል ምን ታላቅ ሊቀ ካህን አለ። ኢየሱስ ክርስቶስ እንደ ሌላ ሰው ሊቀይራችሁ የሚችል። ክብር ለኢየሱስ ይሁን። ለምን ቢባል በሸክላው ሰሪ እጅ ሸክላው ተበላሽ ይላል። ገባችሁ? ሸክላው ቢበላሽ አውጥቶ አይጥለውም። መልሶ ምን ይላል? አሰማምሮ በደንብ ሸላልሞ ምን ብሎ ይላል? ይሰራዋል። በጌታ በኢየሱስ ክርስቶስ መንፈሳዊ ህይወት ይሰራል። መንፈሳዊ ህይወትን እግዚአብሔር ይሰራዋል። ምድራዊ ነገርን እንኳን እግዚአብሔር ይሰራል። የሚያስፈራችሁ፣ የሚያስደነግጣችሁ በአንዳች አትጨነቁ። በቃ በአንዳች አትጨነቁ። በጌታ በኢየሱስ የሚሰማው ነገር አሁን ብዙዎቻችሁ ይሄ የኮቪድ vaccine ራሱ ያስጨነቃችሁ ሰዎች አላችሁ። በናዝሬቱ ጌታ በኢየሱስ ለምን ቢባል በየቦታው ማለት ነው። ይሄ ከሌላ ነገር አይደለም፣ information ሳይሆን አንዲት እህት ደብዳቤው ደርሷት እንትን ማለትም እንትኖ vaccine ኑን ለመውሰድ ደብዳቤ ደርሷት በጣም ተጨንቃ እኔ ጋር ደወለች ማለት ነው። በጣም ጨነቀኝ፣ ምን ትያለሽ አለች። እኔ ምን እላለሁ? በናዝሬቱ ጌታ በኢየሱስ ክርስቶስ ጸልየሽ ተወጊ ነው፣ አለቀ። ጸልየ መወጋት ነው ያለብህ። በሚገባ ያስፈልግሃል ብሎ ሐኪሙ መንግስቱ ራሱ ካመጣልህ ተነስተ ምንድን ነው ጸልይ በእግዚአብሔር ፊት። ከዛ በተረፈ ደግሞ አለቀ። ስትጸልይ እግዚአብሔር ይመልስልሃል። ጸልየሽ በጣም አስፈላጊ ከሆነ መውሰድ ካለብሽ ጸልይ፣ ከዛ ተዋጊ፣ አለቀ። ስለዚህ ይሄ ሁሉ ነገር አሁን ጭንቅላታችሁን ጥበብ ጭንቅ ሌላ ነገር የሚያደርጋችሁ ነገር እግዚአብሔር እኮ ሁሉ ነገር አምጡ ነው ያለው። ስለዚህ የህይወታችን ዋጋ ደግሞ በክርስቶስ እጅ ነው። የህይወታችን ዋጋ ደግሞ በመስቀል ላይ ተከፍሏል። ወገኖች እውነቴን ነው የምላችሁ። ብትኖሩ ለጌታ ነው፣ ብትሄዱም ወደ ጌታ ነው። አለቀ። ብኖር ወደ ጌታ ነው፣ ብሄድ ወደ ጌታ ነው። ስለዚህ እግዚአብሔር ደግሞ በእናንተ ላይ ያለውን አጀንዳ ሳይጨርስ እኔ ሳላቅ በህይወታችሁ አንዳች የሚሆን ነገር የለም ካለ እሱ የሚያውቀው ነገር ነው ሁሉ ነገር happen የሚያደርገው። ገባችሁ? እግዚአብሔር ከሚያውቀው እውቀት ግን በህይወቴ ላይ መጥቶ ጠላት ተጽዕኖ እንዳያደርግ እኔ ሁል ጊዜ ነገሬን ወደ እግዚአብሔር፣ ህይወቴን ወደ እግዚአብሔር፣ በእግዚአብሔር ሐሳብ፣ በእግዚአብሔር ቃል መዋጀት ገባችሁ? የኔ ፋንታ ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ እንዳትጨነቁ። የአስጨናቂው ዘንግ ዛሬ በጌታ በኢየሱስ ክርስቶስ የተወጋ ይሁን። ወይ ጉዴ! አንቺ GU GU ትገርሚኛለሽ። እንደው አሁን እዚህ ጋር የሚነገረውን ቃል ትተሽ እንደው ሌላ ነገር ጠይቂኛለሽ። አዎ ፋሽን ነው። እግዚአብሔር የተባረከ ይሁን። ኢየሱስ አያቸው፣ ፋሽን ነው። አሁን የጆሮሽ ሁለት አይነት ነው አልሽኝ። ፋሽን ነው። ቴክኖሎጂ ሁል ጊዜ ቴክኖሎጂ እንኳን በአንድ አይነት boring እንዳትሆኑ የተለያየ ፋሽንን ያመጣል። አለቀ። አይደለም ወደ እግዚአብሔር ቃል ጠጋ ብላችሁ ቀርታችሁ ሁሉ ነገሩ አዲስ የሆነ እግዚአብሔር፣ ሁሉ ነገር አዲስ የሆነውን ጌታ፣ ማለዳ ማለዳ አዲስ የሆነውን ጌታማ ብትቀርቡ ከዚህ የበለጠውን ነገር ወገኖቼ ኢየሱስ ክርስቶስ ጌታና ጌታ። አንቺ እግዚአብሔር ቃል ስሚ፣ ብዙ ጊዜ አይቼሻለሁኝ፣ block ግን አላረግሽም። በእውነት በጣም ወድሻለሁ። በጣም ስለምወድሽ block አላረግሽም። የእግዚአብሔርን ቃል ስሚ፣ ሌላውን ነገር ተይውና። ስለዚህ ክብር ለኢየሱስ ይሁን። እስኪ ምን ችግር አለ? ቆይ እስኪ ምንድን ነው እዚህ ጋር ስለ vaccine? እኔ vaccine ወስጄ ያለው ሰዎች ሰላም ነው፣ አትጨነቁ። ይሄው ማርቲ፣ በቃ እግዚአብሔር ይባርክሽ። አዎ፣ አረ ደግሞ በእኔ ላይ ምን ስልጣን አለው? እኔ ላይ ስልጣን አለው። ይገለኛል፣ ዘሬን ያጠፋል፣ እንደዚህ ያደርጋል። ዛሬ ከማይጠፋው ዘር መጥቷል። ከማይጠፋው ዘር እኔ ጋር መጥቷል። የሳምባ፣ የምች፣ የመጋኛ፣ የምናምን ስንት ጊዜ የተከተባችሁት? እኔማ value ም አልሰጠውም። እኔ ለነገሩ እኔ ጋርም አይደርስም። እኔ በሰላም ነው ያለሁት፣ በሰላም ነው ያለሁት። ቀድሞውኑ መጨረሻ ላይ vaccine ወስደው ወስደው ሙጠጥ ብሎ ሲያልቅ ድንገት ከደረሰ እንጂ እስከ ዛሬ ድረስ እኔ በክርስቶስ ሰላም ተጠብቄ ነው ያለሁት። ዝም ብዬ በምሕረቱ የምኖር ሰው ነኝ። በምሕረቱ በሽታዎችን ከኔ እግዚአብሔር አርቋል። ያርቃቸው፣ ለዘላለም ወደ ጥልቁ ይውረዱ፣ በኢየሱስም ይውረዱ። ስለዚህ ወገኖቼ ከምሬ ነው የምላችሁ፣ ቢመጣ እንኳን እንዴ ከዚህ አገራችን የሳምባ የምናምን የምች የመጋኛ ያልተወጋ ነው ነገር አለ እንዴ? አሁን እንደው አገራችን ላይ ራሱ እኮ በፊት የወጉን ነገር ነው እስካሁን የጠቀመን። በፊት ለእኛ ክፉ ነው ብለው የወጉንን ነገር ዛሬ survive እንዲያደርጉ ጠቅሟቸዋል። እንግዲህ ስለዚህ የባሰ ነገር ወቅተውን ሊሆን ይችላል። ከዚህ በፊት እኮ እነሱ በተማሩት በተመራመሩት ጥቁር እንጨርስ ባሉና ባሰቡበት ሰዓት እኮ ምን የሳምባ የጉበት የምናምን ብለው እኛን ክትባት በላኩን ሰዓት እኮ ነጮችን አምነን አልነበር እንዴ ስንወጋ የነበረው? ሀገር ቤት አምነናቸው እኮ ነው። እነሱ እኛን ለማጥፋትም ይሁን ለማልማት በወጉበት ሰዓት እግዚአብሔር ገዳዩን ወደ መድኃኒትነት እየቀየረ፣ ወደ መልካም እየቀየረ ዛሬ በህይወት አለ። ስለዚህ እንደዛ ነው ማሰብ ያለብን። በቃ ህይወቴም ኑሮዬም በእግዚአብሔር እጅ ነው። ስለዚህ ይሄ vaccine እኔን ያጠፋኛል፣ ያጣምመኛል፣ ያንጋድደኛል ብለህ አትፍራ። በጌታ በኢየሱስ ክርስቶስ ስም እኔ የእግዚአብሔር ቤተ መቅደስ ነኝ። ቤተ መቅደስ ይሄ በስጋዬ እንኳን እግዚአብሔር ይከብራል። አዎ፣ በስጋችሁ እግዚአብሔር ይክበር ብሏል። እኔ ይሄ ነው የኔ መረዳት። የኔ መረዳት እቺ ናት። እኔ ከጌታ ጋር እንዲህ ነው የምደራደረው። ከጌታዬ ጋር እንዲህ ደግሞ ጌታን እንዲህ ያልሽ ምናምን ማንም አያገባም በእኔ ጌታ። ይሄ የኔ ጌታ ነው። ይሄ የራሴ ጌታ ነው። በተናገርኩት፣ በኖርኩት፣ ባመለኩት፣ በዘመርኩት፣ ምን ባልኩት ሁሉ መጨረሻ ላይ ነይ ፀሐይ በይ እንኪ ሂሳብ ብሎ የሚሰጠኝ አለቀ፣ አለቀ። እኔ እንደውም አሁን ብሶብኛል፣ እንዲያው ብሶብኛል፣ ብሶብኛል እንዳለ ብሶብኛል፣ መረዳቱም ብሶብኛል። አለቀ። ከምሬ ነው የምላችሁ። ስለዚህ ምንድነው እኔ ቤተ መቅደስ ነኝ። ይሄ ሁሉ የክርስቶስ ደም ተከፍሎለታል። ለዚህ እኮ ነው በብልቱ ይሄ የአመፃ የጦር ዕቃ አድርጋችሁ ለኃጢአት አትቅረቡ። እጃችሁ አይስረቅ፣ ዓይናችሁም ክፉ ነገር አይጥቀስ፣ ዝሙትን አያድርግ። በቃ ብልቶቻችሁ የተቀደሱ ናቸው። በስጋችሁ ላይ ዝሙትን አትስሩ። ቤተ መቅደሱ ባለቤት ይኑርበት፣ ልባችሁ የተፈወሰ ይሁን እያለ የሚናገረው። ስለዚህ እኔ ቤተ መቅደስ እስከሆንኩ ድረስ በስጋዬ እንኳን ጌታ ነው የሚከብረው። እግሬን የሚያጣምም vaccine ከየት አባቱ ነው የሚመጣው? እግዚአብሔር ይገስጸውና እግሬማ እየተራመዱ ወንጌል ሊያደርሱ ይገባቸዋል። አይ ወንጌል አታደርሽም ተጣመሽ ትቀመጫለሽ ካለ እስቲ ኧረ አይሆንም እንጂ በናዝ እኔ ላይ ምን ስልጣን ኖሮት? በዋጋ ተገዝታችኋልና የ vaccine የሞት አይደላችሁም። አዋጅ አውጣ ለራስ። በዋጋ ተገዝቻለሁኝ በጌታ በኢየሱስ ክርስቶስም። የማጣመም የማንገደድ መንፈስ የተወጋሁን እኔ ላይ ስልጣን የለም። ቤተ መቅደስ የመቅደሱ ባለቤት መንፈስ ቅዱስ በእኔ ውስጥ እያለ ከተጣመምኩማ ጉድ ነው። አረ በጌታ በኢየሱስ። አዎ፣ እንደዚህ ብላችሁ የፈራችሁ ሰዎች አላችሁ እኮ፣ መጥተው ስለሚነግሩኝ እኮ ነው። ያጣምማል፣ ያንጋድዳል። I work for NHS. I took Pfizer vaccine around December. It is normal. Pfizer statement was just a vaccine. ይኸው አንብቡ። እዛ ማርቲ የምጽፈው እኔ የምሰራው እዛ ምንድነው NHS ነው እና ወስጃለሁኝ። ምንም ነገር የለም፣ ሰላም ነው፣ አገር ሰላም ነው እያለች ነው። እንግሊዝኛ ማታነቡ እኔ ስተረጉምላችሁ እመኑ። ያው አንድ ልጅ በጣም ነው ያሳቀችኝ። እና ያለፈ ጊዜ YouTube ላይ እያወራሁኝ የሆነች ልጅ በእንግሊዝኛ ነክ ጽፋልኝ እንደምንም ብዬ በጌታ ምሕረት አነበብኩትና ከዛ በቃ ለማንኛውም እንግሊዝኛ ትርጉም ያላወቃችሁ እኔ የምለውን እመኑ። ወይኔ ፀሐዬ፣ I love you፣ ወድሻለሁ ፀሐዬ፣ ወድሻለሁ፣ ወድሻለሁ ፀሐይዬ፣ ወድሻለሁ ፀሐይዬ፣ ውድድ ነው ማድረግሽ። ውደዱ ራሳችሁን፣ አትውደዱ ያላችሁ ማለት ነው። ወድሻለሁ በሉ። ራስህን ከጠላህ እኮ በቃ ትበሳጫለህ፣ ትናደዳለህ። የኔ ነገር ምናምን። እኔ ወድሻለሁ ፀሐይ ላድርገሽ ስለፈጠርከኝ ጌታ አመሰግናለሁ። I love you ፀሐይ፣ ልብሽን መንፈስሽን ጠብቂ፣ ጌታሽን ብቻ ስሚ። ሃሌሉያ። ስለ ማርቴ እኔም ውድድ ነው ማድረግሽ። ወይ ወይኔ ሊያስለቅስ የወጣ ሰይጣን አልቅሶ ተመለሰ እኮ፣ አይገርምም? በገርማችሁ ነገር ቀኑን ተመድቦ ምን ብሎ ልክ እንደ vaccine እንደዚህ እንደ ኮሮና ጃኬት አድርጎ የመጣውን ሰይጣን አየሁትና እኔ ሊያስ ውይ ደህና ዋሉ። ኧረ እኔ ልሄድ በስመ አብ። እስኪ ደህና ዋሉ። ኢየሱስ ያድናል። ሮሚ ሮሚዬ ፍቅሬ እንዴት ናችሁ? አባቴ ብሩካኖች ፍቅሬዎቼ ወዳችኋለሁ። ውድድ ውደጅ ወድሻለሁ። እስቲ ስማችሁን የጠራ ወድሻለሁ በሏት። ራሳችሁን እስኪ ውደዱ። አዎ ፀሐዬ ፀሐዬ ወድሻለሁ። ራሳችሁን እስኪ ወድሻለሁ በሏት። ራሳችሁን የጠላችሁ ሰዎች ወድሻለሁ፣ I love myself በሉ። ስማችሁን የጠራው ሰዎች አይወዱኝም፣ እነ እንትና አይወዱኝ፣ አይወደድሽ ምን አይገባሽ እንዴ? አንዳንድ ሰዎች በጣም የታዘብኩት በሕያው በእግዚአብሔር ፊት ነው የምላችሁ። እኔ እዚህ ጋር ግልጽ ነው ማወራላችሁ። ከሆኑ ከፓስተራቸው ጋር ሲጣሉ ወይም ደግሞ ከዛ ከሆነ ከራሳቸው ከ choir ኣቸው ጋር ሲጣሉ ይመጡና እናንተ ጋር ልጥፍ ይላሉ። ዘመድ ይመስሏቸዋል። ልክ ከነሱ ጋር እርቅ ሲፈጥሩ እናንተን ignore አድርገው ይሄዳሉና እንደዚህ ያሉ ሰዎች ደግሞ አስቸግረውኛል። ግርም ወገኖቼ፣ ከአንድ ሰው ጋር ስትጣላ አንድ ሰው ጋር ሄደ እንደ መሽገር መጣበቅ የለብህም። እንደ መሽገር መጣበቅ የለብህ። ይሄ መሽገር መንፈስ ያለባችሁ ወደዛ ሂዱ፣ ወደዛ ሂዱ። እንዳትመጡ እኔ ጋ እንዳትመጡ። ሁለተኛ ራሳችሁን ታውቃላችሁ። እኔ አልፈልግም እንደዚህ ያለ ሰው በኢየሱስ ክርስቶስም። የሆነ በቃ በራሳቸው ክልል ረብሻ ሲኖር አንተ ጋር ይመጡና እዛ ጋር ያለውን ነገር ይበዘብዙና ያወሩልህና ከአንተ ጋር best ይሆኑና ልክ ከነሱ ጋር ሲታረቁ ወይ ሄጃለውን ብሎ ነገር የለም ወይም በቃ የለም ብለው የራሳቸው ስራ አስፈርቷቸው የለም ይላሉ። በጌታ በኢየሱስ ክርስቶስ አስመሳዮች እንዳትመጡ እኔ ጋር እንዳትመጡ። ብትደውሉም አላነስም፣ ብትጽፉም አልመልስም። እኔ ከዚህ በኋላ አልፈልግም። ሲዘገንን ሲያስጠላ እኔ ያስጠላኛል። እኔ አልወድ፣ እኔ አልወድ። እዚህ ውስጥ ያለ ምትሰድበኝም ምትመርቀኝም የእግዚአብሔርን ቃል መተህ የምትካፈል እኩል ነው የምወድ። አለቀ። ከዛ በተቀረ አንዷ ከአንዷ ጋር ስትፋቀር ምንድን ነው ይሄ? ለራስህ እኮ ነው። እኔ busy ነኝ። እኔ የሰው ራብ የለብኝ፣ ግን በጣም ነው የሚገርመኝ። በጣም ወይኔ ወይ ጉድ አላለ። ለዛም እኮ 15 ቀን 20 ቀን የማይዘልቅ ፍቅራችሁ እኮ ነው። 15 ቀን 20 ቀን የማይዘልቅ ፍቅር፣ ይሄ ጥሩ አይደለም። አስተካክሉ እንዴ! በጣም ይሄ ክፉ የሆነ መንፈስ ነው። ከምሬ ነው የምላችሁ በጌታ በኢየሱስ ክርስቶስም። እኔ እዚህ ጋር ካለው ከሁሉም ጋር አንድ አይነት ፍቅር ቢኖረኝ ምንድን ነው የሚጎለኝ? ሁላችሁም open የተፈወሰ አይምሮ ኖራችሁ እንደ ቤተሰብ ብንተሳሰብ። ኧረ ኧረ በጌታ በኢየሱስ እኔ አልወድም። እኔ አንዳንድ ጊዜ ወይኔ ለነሱ እኔ እሳቀቃለሁ። እንዴ በጌታ በኢየሱስ ክርስቶስም ያውቁታል ግን የሚሆኑትን እላለሁ። ኧረ በለው ኧረ በስመ አብ። ሰላም ዋሉ። ይሄ ነገር አልፈልግም። እስቲ ምንድን ነው message የመጣ? አድካሚዎች ወገኔ፣ smart ሁን፣ smart ነው መሆን ያለብህ። You have to smart, you have to smart። ገባችሁ? ከምሬ ነው የምላችሁ። አንድ አይነት መንፈስ ይኑራችሁ። ይሄ የእስስት ባህሪ አይኑራችሁ። ክርስቲያኖች ናቸው። እኔ ከምር እኔ ያስቀኛል። እኔ ግርም ይለኝና እኔ ለነሱ አፍራለሁ። ያኔም እንደዛ፣ ዘንድሮም እንደዚህ፣ አሁንም እንደዚህ። ኦሮ በለው ለካንስ አላወቀችኝም ማለት ነው፣ አላወቁኝም ማለት ነው። ስለዚህ ለጥቅማችሁ ነው፣ አታስመስሉ። በክርስቶስ ፍቅር ሁሉም ውይ በስመ አብ። እኔ ጌታን ሳስበው እንዴት ነው የተሸከመን? እንዴት ነው የቻለን? ውይ ጌታ ሆ እኔን ከነ ባህሪዬ ሌሎቹንም እንደዛው። አንተ ትልቅ ነህ፣ አንተ መልካም አምላክ ነህ ጌታ። እንደዚህ ያለ የእስስት ባህሪ እኔ ስር እንዳትጨምር እንዳትጨምር አልፈልገውም በጌታ በኢየሱስ ክርስቶስ። ስለዚህ በዚህ አጋጣሚ ኢየሱስ ያድናል። የእግዚአብሔር ልጅ ኢየሱስ ክርስቶስ መዳኛ መንገድ እሱ ብቻ ነው። የማይቀየር እሱ ብቻ ነው። የማይለወጥ እሱ ብቻ ነው። ስለዚህ ምላችሁ ምንድን ነው? ለራሳችሁ ጥቅም ነው። እንዲህ እንዲህ ያላችሁ ሰዎች ይሄ ጥሩ አይደለም። ለራሳችሁ ነው። ማንንም አትጎዱም። ገባችሁ? እና ለራሳችሁ ጥሩ አይደለም። ትገመታላችሁ። እዛ ጋም ትገመታላችሁ፣ እዚህ ጋም ትገመታላችሁ። ሲዘገንን እኔ ይደክመኛል። እኔ ስልችት ይለኛል። ከምሬ ነው የምላችሁ። እዚህ ጋር አብርቼ ራሱ ድክም ነው ያ ይደክመኛል። በቃ ይሄ ከስጋ የሆኑ ነገሮች ይደክመኛል። እኔ ከመንፈስ ሲሆን energy ማገኘው በቃ ከመንፈስ በቃ ከጌታ መንፈስ ሲሆን ሳመልክም ስሰብክም ምንም ድካም አይታወቅም። እንደዚህ ያለ ዝባዝንኬ የመንደር ነገር ያደክመኛል።
አልፈልገውም፣ አልወድም። የእስስት መንፈስ አልፈልግም። እኔ ከክርስቶስ የተካፈልኩት እውነተኛ ፍቅር ነው። ክርስቶስ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ ግልጽ ነው። ፊት ለፊት ይገስጻል፣ ፊት ለፊት ይናገራል፣ ፊት ለፊት ያስተምራል። አለቀ። ገባችሁ? ከዛ በተቀረ ግን ይሄ አስመሳይ የመሸሸጊያ ባህሪ ካላችሁ ድንገት ለማያውቃችሁ ነው። እኔ በደንብ ገና ሲመጡ ከመምጣታቸው፣ ለነገሩ ከመምጣታቸውም በፊት ከመሄዳቸውም በፊት ጌታ በደንብ አድርጎ ይነግረኛል። ግን ይሄ ባህሪ ጥሩ አይደለም፣ ጥሩ አይደለም። አለቀ። ስለዚህ በእውነተኛ ፍቅር መዋደድ ነው ያለብን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። እውነቴን ነው የምላችሁ። ትናንትና እንደነገርኳችሁ ውይ ሃሌሉያ የአባቴ ልጅ በክርስቶስ ደም አግኝቼ ምናምን ምላስ ላይ ያለ ከልብ ያልሆነ ውሸት ውሸት ቁጭ ብዬ አስብ ነበረ። የአባቴ ልጅ በክርስቶስ ደም ያገኘሁት እስከ መንግስተ ሰማያት የሚል፣ አቤት እንደው የአባቴ ልጅ ብዬ አሁን እኔ ለወንድሜ ቢቸግረኝ ወንድሜ በእንደዚህ ነገር ውስጥ እያለፍኩኝ ነው፣ እንደዚህ ሆኜ ነው፣ ለብሼ ስመጣ እንደው አትመን እንጂ እንዲህ እንዲህ ነው ብዬ ለስጋ ወንድሜ እነግረዋለሁ። ያ ስጋ ወንድሜ ወይም አይዞሽ እንደዚህ እንደዚህ ነው ብሎ እንጂ እህቴ እኮ እንዲህ ነው አውራ። እናንተ ጋር ግን በክርስቶስ ኢየሱስ ያገኘሁት example ነው የምላችሁ ብላችሁ እህቴ አይደለሽ እንዲህ እንዲህ ብላ ወይኔ አይገርምሽም? ኧረ በስመ አብ እህቴ የኦንላይን ጀግና፣ አቤት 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 ይገርምሻል። የሚገርመው ነገር በመንፈስ ራሱ አትነዳም። እኔ ማን እንደሆንኩ ሳታውቅ ራሱ ዘርጋ አርጋ ሚስጥሯን ነገረችኝ። ከዛስ ወይ ጉድ የምታልፍበት መከራ እንደዚህ አይገርምሽም? አንድ ክፉ ካለ ደግሞ ቅድት እንዲህ ነው የሚያደርገው። አበሻ ደግሞ እንዲህ ያደርጋል። ስታወሩ ቅድት፣ ውይ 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 የመቅዳት መንፈስ በመቀዳዳት ነው ያለቁት። በመቀዳዳት የሆነ ነገር ሲያደርጉ ጣቅ፣ የሆነ ነገር ሲያደርጉ ጣቅ። እንዴ ዓለም ላይ እንኳን የሌለ ነገር እዚህ ሀገር እንኳን ስታወራ ምናምን ያለ መንግስት ፍቃድ መቅዳት አትችልም። እዚህ በቃ በእግዚአብሔር ቤት የመቀዳዳት መንፈስ ሰው ምን እምቢ ካልክ አወጣልሃለሁ የቀዳውን ምናምን ማለትም ሚስጥር ብላ የነገርከውን እኮ ነው። በጓደኝነት በቃ የአባቴ ልጅ ነው። ይሄን ያህል የማትተማመኑ የውሸት ፍቅር ያለባችሁ። ለዚህ እኮ ነው እግዚአብሔር ክንድ የማይገለጠው በእኛ መካከል። እንደ እግዚአብሔር እንደ ክርስቶስ ኢየሱስ ማዳን እንደ ኃይሉ ትልቅነት የምን ክብር ነው የተገለጠው? ከጭፈራ ውጪ ምን ተገለጠ? ምንድን ነው የተገለጠው? እንደ ዓለም ጨው ናችሁና እንደ ዓለም ብርሃን ናችሁ። ምን ተገለጠ? ምንም የተገለጠ ጉዳይ የለም። እንደውም ባሰ። ለምን? ውሸታሞች ስለሆነ፣ አስመሳዮች ስለሆነ፣ ቀናተኞች ስለሆነ። ውይ በስመ አብ ጌታ ንስሐ። ይሄ እንደውም የንስሐ ዘመን ነው። ንስሐ ንስሐ መግባት ያለብን። ስለዚህ አንዲት እህት እውነቴን ነው የምላችሁ ትናንትና ወዲያ ከአውስትራሊያ ደውላልኝ ምን አለችኝ? ስለሷ ላወራላችሁ አይደለም፣ በደንብ ተጠንቅቃችሁ ስሙ፣ አጣርታችሁ በማጣሪያ ስሙ። ደወለችልኝና ፀሐዬ፣ ያው የሰው ሀገር ብዙ ዘመድም ስለሌለ ሰውም ስለሌለ ሰው ስለማያወራቸው የሚጨንቃቸው ሰዎች አሉ። እዚህ ሀገር አይ ሀገር አይ ሀገር አለ። እዚህ ሀገር እናቴ መንግስት ታክስን ቆርጦ ይሁን ምንም ቆርጦ ብቻ ዘመድ ለሌላቸው ሰዎች ለሌላቸው ሄደው የራሳቸውን ነገር እንዲተነፍሱ የሆነ counselor ይሁን ምናምን office አዘጋጅቶላቸዋል። ይሄዱና እንደዚህ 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 ሆኜ እንደዚህ ወጥቼ እንደዚህ ወርጄ ምናምን mental ም ከተነካ ጭንቀቷም ከባሰ ምናምን ካለ ሄዳ እዛው አውርታ ምን ብላ ተንፍሳ ለእነሱ መንግስት ይከፍላቸዋል የእነሱን ጭንቀት እንዲሰሙ። እነሱ ደግሞ በጣም የተማሩ ናቸው። ሳይኮሎጂው ሜትሮሎጂ በዚህ ሰምተው በዚህ ነው የሚያወጡት እንጂ ውስጥ እንደኛ እንዳበሻ ወይኔ ተቸግራ አቤት ያሉ no, no, don't cry እያሉ ሶፍት እያቀበሉ እንኪ don't cry, don't cry፣ የምታለቅሽ ከሆነ አታልቅሽ እንኪ እዛው እንባሽን አድርቂ እያሉ ቆይ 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 water ውሃ ይሰጧቸዋል። Water ኡን ጎንጨት እያልሽ አልቅሺ፣ በዚህ ወጣውን ውሃ እንባ በዚህ ተኪ ብለው ውሃና ሶፍት አቅርበው ነው የሚሰሙላችሁ። በጣም እነሱም እንዲሰሙ የሚያዋራቸው ሰው ስለሌለ ልጆቻቸው ስራ ስላሉ busy ስለሚሆኑ እናቴ እኔ እናንተ እኮ ገና ብዙ ነገር ነው የምታሳጡኝ። እስቲ ቆይ ሰዓት የለኝ። ሰዓቱ እንዴት እንደሚሮጠው አቤት የኔ ጌታ። በብር እኮ የማይገኝ advice እኮ ነው የሚሰጣችሁ ጌታ። በምንም አታገኙትን ምክር ነው ጌታ የሚመክራችሁ። ጠቢብ የሆነ ሰው ይቀዳዋል። ጠቢብ የሆነ ሰው ይቀዳዋል። አንዳች የምትወድቅ ነገር የለችም። እኔ ከአፌ የምትወጣው ነገር ለምን ትክክለኛ ምክር ነዋ። መንፈስ ቅዱስ ነው አልፎ የሚመክራችሁ። አለቀ። አንዳንዶቻችሁ እንዴ መንፈስ ቅዱስም ደግሞ እንዲህ ምናምን ግላችሁ የራሴ ነው በቃ መንፈስ ቅዱስ የሚመክራችሁ። ስለዚህ ስማ፣ ተመከር። ጠቢብ የሆነ ሰው መርጦ ይወስዳል። አለቀ። ስለዚህ እዚህ ሀገር ጊዜህን አይሰጥም፣ ጊዜ አይሰጥም ይላል።
Oh, I'm sorry, I'm going ብለው ነው የሚሄዱት። ምንድን ነው time ወርቅ፣ ጊዜ ወርቅ ነው ይላል አበሻ። ጊዜ ወርቅ ስንት current ስንት ነው? 21፣ 46፣ 58 አይመዝነውም። ጊዜ ወርቅም አይደለም diamond ም አይደለም gold ም አይደለም አይገኝም ይልሃል። የማይገኝ ነው። ለምን ቢባል ወርቅ ቀን ስራ ሰርተህ ወርቅ ሄደህ ትገዛለህ። አጠራቅመህ ወርቅ ሄደህ ትገዛለህ። ወርቅ diamond ከፈለግ አጠራቅመህ ትገዛ። ጊዜን ግን አይሸጡልህም። እዚህ አምስት advice ሲፈልጉ የሆነ ነገር ሊነግሩ ሳንቲም ነው የሚጠይቁ። በነፃ እግዚአብሔር ሲያገለግል መስሎሃል። በደንብ ስማ፣ ማትሰማበት ጊዜ ይመጣል። ስለዚህ ምን ልላችሁ ፈልጌ ነው፣ አንዳንዶቻችሁ በደንብ ሊነገራችሁ ይገባል። ሲነገረው የሚገባው ሰው አለ። እና ምን እያልኩኝ ነበረ? አዎ፣ thank you Holy Spirit፣ አመሰግናለሁ መንፈስ ቅዱስ። ስለ advice እየተናገርኩ ነበረ እና ሰዎች የሚያናግራቸው ስለሌለ የሚያናግራቸውን ሰው ምን ይላሉ? እዚህ ጋር office ነገር ይከፍቱላቸዋል። አሁን ልክ እንደዚህ ችቺ ልጅ አንዳንድ ሰዎች ባላቸው በስራ ተጠምደው፣ አንዳንድ ባል ደግሞ አንዳንድ ጊዜ ደግሞ ዝም የምትሉበት ጊዜ አለ። አንዳንድ ጊዜ ወገኖች ባሎቻችሁ ዝም ሲሉ አትደንግጡ። አንዳንድ ጊዜ ዝምታ ጊዜ አለ። አንዳንድ ሰው አንዳንድ ጊዜ ውልብ ሲልበት ጸጥ ይላል። ሰላም ነው፣ ሰላም ነው። ምን ሆነሃል? ምንም። ሻይ ጠጣለህ? ሲያስፈልገኝ እነግርሻለሁ። እሺ፣ በትዕግስት እለፍ። እንደዚህ የሚሉ ሰዎች አሉ። አንዳንድ ጊዜ ሰዎች በቃ አለ በወደቀው ዓለም ስር ስለሚኖሩ ያ ሲሆን እልፍ ማለት ነው። በቃ ቢቆጣችሁ ቢያፈጥባችሁ ምናምን ቢል በጥበብ እልፍ ብላችሁ በጌታ በኢየሱስ ክርስቶስ ወንድሜ ላይ የሚጠቀም የጨለማ ስራ ይወጋ እያልክ መገስጸ ነፃ ማውጣት፣ ቤትን መበጥበጥ የለብህ። አው አንዳንድ ጊዜ እንዲህ ናችሁ። ሴቶችም ተነስታችሁ ግግር ግግር፣ ምን ሆነሻል? ምንም፣ ምን ሆንኩ አልኩ ልትሉ ትችላላችሁ። አንዳንድ ጊዜ እንዲህ ያደርጋችኋል። ስለዚህ ያ ሲሆን ዝም ሲሏችሁ ወይን የሚያናግረኝ ሰው ደግሞ የሚያጫውታችሁ ሆነ ደግሞ ባላችሁ ስራ ከሆነ ብቸኝነት የሚሰማችሁ ከሆነ ሰው ይፈልጋሉ። አሁን አንዲት እህት ደወለችልኝና ፀሐዬ ብቸኝነት ዝም ብሎ ይሰማኛል፣ ዘመድም የለም አጠገቤ ጋር፣ የውስጤን በቃ ማውራት ፈልጋለሁ። አያችሁ፣ ከውስጣችሁ የሚወጣ ነገር አለ share ስታደርጉት። ከዚህ በፊት ነግሬያቸዋለሁ። እኔ ትዕግስት የምትባል ልጅ አብረን ወንጌል የምትሰራ ልጅ በህልም ነው የተገናኘ ነው ብያቸዋለሁ። ታሪኩን ብዙ ነግሬያቸዋለሁ። አብረን ነው የምንሰራውና የእግዚአብሔርን ወንጌል እሷ ኢትዮጵያ የምትኖረው እዚህ፣ እኔ ኢትዮጵያ ስሄድ ሁሉ ነገር አዘጋጅታ እዛ ጋር ይሄን እርዳታ ስጪ ስላት ምናምን ስትሰራለች ከኔ ጋር አብራ። እሷ ልጅ ጌታ በጣም ስለ ልጅቷ ስላስረዳኝ፣ በጣም ልጅ ናት፣ 29 ዓመት ምናምን 30፣ አሁን 29 ዓመቷ 30 ዓመቷ አሁን ሆነ ማለት ነው። አዎ። እና ያቺ ልጅ በጣም የእግዚአብሔርን ድምፅ የምትሰማ አስተዋይ ልጅ ናት። በልጅ በእድሜዋ እንኳን young ብትሆን የዛን ሰዓት 29 ናት መሰለኝ። ጌታ ሁሉን ነገር በህልምም ስላስረዳኝ ልጅቷን በቃ ፍጹም በጌታ አገኘኋት። እህቴ ብትሆንም በስጋ እህቶች እህቴ የማልነግራትን ነገር ነው የምነግራት። ሳዝን ነግራታለሁ፣ ሳለቅስ ነግራታለሁ፣ ያለኝን ነገር ነግራታለሁ። ደውዬ አረብ ሀገር ነው እንግዲህ የምትኖረው የዛን ሰዓት። አሁን የዛሬ ሁለት ጊዜ ነው ኢትዮጵያ የሄድኩት። ኢትዮጵያ ገብታለች። እንግዲህ ነግሬያቸዋለሁ ስለ ትዕግስት ታሪክ። ትዕግስትን የማታውቁ ሰዎች የላችሁ። ነግራታለሁ። ካላነሳች ስልክ voice አድርጌ እልክላታለሁ። ያቺ ልጅ ወይኔ እንዲህ ነው እንዲህ አትለኝም። Be strong ፀሐይ፣ ማገልገልሽን አይቶ ነው ጠላት እንደሚያደርገው። እግዚአብሔር መልካም encourage ታደርግልኛለች፣ ትጸልያለች፣ ጾም ጸሎት እንግባ ትላለች። ገባችሁ? ከዛ ተነስታ ኢትዮጵያ ገባች። ኢትዮጵያ ስትገባ አለቀስኩኝ፣ አይገልጸውም። ለካ እዚህ ስለነበረች ነበር በ WhatsApp በምንም እየደወልኩ የኔን ነገር እሷ ላይ ስጭን የነበር፣ የኔን burden ስትሸከም የነበረው። ገባችሁ? ወይኔ አልኩኝ፣ ወይኔ ጌታ ሆይ ኢትዮጵያ በቃ ከምሬ ነው የምላችሁ፣ example ነው የምነግራችሁ። እና አሁን እቺ ልጅ ምን አለችኝ? በቃ እኔ ሰው ፈልጌ አጣሁ፣ ማለትም እንዲህ አብሬ ቡና ማለትም ላወራ እንዴት አደርሽ፣ አንዳንድ ጊዜ ሲከፋኝ ምንም ስል በቃ ማወራው ሰው አጣሁኝ። ፀሐዬ በመንፈሴ በጣም ስል ወደ አንቺ ጋር መራኝ አለች። እኔ ራሱ እንዲህ አልኩኝ፣ መንፈስ ቅዱስ ወደ እኔ መራሻው ጌታ ሆይ እኔን ታውቅ የለ እንዴ ነው ያልኩት። በቃ እኔ ፍጹም ነኝ ምናምን ማለት አይደለም።
በቃ ልብሽ የአንቺ ልብ በእኔ ያረፈ። አዎ፣ የአንቺን ነገር ለእኔ ልትነግሪኝ፣ አዎ፣ አብረሽ እንደ እህት ልትሆኝ፣ አዎ። ወይኔ አቤት አቤት! መንፈስ ቅዱስ ከመራሽ እንግዲህ መንፈስ ቅዱስ አዋቂ ነው። መንፈስ ቅዱስ አዋቂ ነው። እኔ ግን ድካሜን ነው የማውቀው፣ ብርታቴን አላውቅም። ወይኔ አልኩ። ይሄን ስላችሁ አይ ለራሴ እኮ ነው ደንግጬ ወደ እኔ ጋር ስትመጣ ስትለኝ በቃ ፀሐይ እህቱኝ በቃ እንደ እህቴ ማለትም ሚስጥርን የሚደብቅ የለም። ከዚህ በፊት ተጎድቻለሁ። ልክ በጌታ እንዲህ ናቸው ብዬ ያልኩትን ድካሜ ምናምን ሲነግር በጣም ጎዱኝ ምናምን። እንደዚህ ያላችሁ ሰው የውሸት ፍቅር፣ በውሸት ነው እዚህ ጋር ተሰበሰብከው፣ በውሸት ነው ክርስቶስን የምትወደው፣ በውሸት ነው ወይ አባቴ ልጅ የተባባላችሁት? Please ከዚህ ነገር መውጣት አለብህ። ወደ ትክክለኛው ነገር ከምሬ ነው የምላችሁ። እኔ ይሄ ነው ውስጤ እየገባ ያለው። ይህ ሰሞኑን ይሄን ነው በቃ የአባቴ ልጅ word ነው ምንድን ነው? የአንዷን ሸክም እኔ እሸከማለሁኝ። ይሄ meaning ሊገባን ይገባል። ከዛ አልኳትና አይ እህቴ አንቺ የምታልፊበት መንገድ እኔ የማልፍበት ሊሆን ይችላል። ስለዚህ ምን አዲስ ነገር አለና ደግሞ የሰው ሚስጥር ይወራል? መንፈስሽን እየሰማሽ ንገሪያት፣ አጫውቻት ካልሽ መንገር፣ ካልሆነ ግን ደውይልኝና ሲመቸኝ አነሳለሁ፣ ካላነሳው ደግሞ voice ልክልሻለሁ። እህትሽ ነኝ፣ ይሄንን ፍጹም እህትሽ ነኝ። በቃ አወራሻለሁ፣ እናወራለን። ፀሐይ እንዳለች ይወቂ፣ በህይወት እስካለው ድረስ አወራሻለሁ። ልክ እንደነዚህ ሰውን የሚፈልጉ ሰዎች አሉ ወገኖች፣ ገባችሁ? ሰውን የሚፈልጉ ሰዎች አሉ። እውነተኛ ፍቅር በጌታ በኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ እኮ ወደዛች ሳምራዊቷ ሴት ሄደው እኮ ያለ ዝም ብሎ ያችን ሳምራዊቷ ሴት አመንዝራ የሚያዋራት እኮ ጠፍቶ ሊሆን ይችላል እኮ። ወንዶች ቢመጡ ከእሷ ጋር ተኝተው ብቻ የሚሄዱ ይሆናሉ። ወንዶች ቢመጣሉ የራሳቸውን ነገር ፈጽመው ጥለው የሚሄዱ ወንዶች ይመጣሉ፣ ጥለው ይሄዳሉ። ጎረቤት ደግሞ አመንዝራ ናት ብሎ የሚያናግራት የለም። ስታይ ሰማይ ነው፣ ስታይ ግድግዳ ነው፣ ስታይ ምናምን ነው። ጌታ ሊያዋራት ሄደ። ውይ ጌታ ሊያዋራት ሄደ። ሰይጣን የሚገርማችሁ ነገር እናንተን የሚጎዳው እግዚአብሔር እንደሌለ ሊያሳስባችሁ ከተነሳ ነው። እግዚአብሔር እንዳለ ካመናችሁና ካወቃችሁ ባላችሁ ይዝጋችሁ፣ ልጆቻችሁ ይዝጋችሁ፣ ምናምን ይዝጋችሁ፣ ምናምን ምናምን ብሎ ነገር የለም። የሆነ ስሜት ሲሰማችሁ ፔርሙስ ካለ ሻይ አፍሉና ያዙና ፓርክ ካለ ከሌለም ደግሞ በቃ ቁጭ በሉ፣ ወጣ ብላችሁ fresh air እያደረጋችሁ እግዚአብሔርን አስቡት። እግዚአብሔርን አስቡት። ከእግዚአብሔር ጋር ማውራት ጀምሩ። ማንም በሌለበት ቦታ ሄዳችሁ እኔ አሁን ብዙን ጊዜ ማውራት ስፈልግ ሻይን ይዝና ፓርክ ሄጄ ቁጭ እላለሁ። ማንም የለም፣ ነጭም ቢኖር ምንም ይሰማ የለም። Earphone ኤን አደርጋለሁ። Earphone አደርግና አወራዋለሁ፣ ለእግዚአብሔር እነግረዋለሁ። ጌታ ሆይ ልክ እንደ ወዳጅ በደንብ ድምፅ አውጥቼ እናገራለሁ። አለኝ አጠገቤ ጋ ነው ያለው። አውርቼው ቡናዬን ጠጥቼ ምን ብዬ ተነስቼ እሄዳለሁ። ገባችሁ? ስለዚህ እውነተኛ ወደ ይህንን ልመ እግዚአብሔር እንደሌለ ግን ጠላት የሚያሳስባችሁና የሚያሳምናችሁ ከሆነ ዙሪያው ገደል ነው የሚሆናችሁ። ለዚህ ነው ዳዊት እግዚአብሔርን አሰብኩት ደስ አለኝ። በቃ እግዚአብሔርን ለማውራት መነሳት፣ ከእግዚአብሔር ጋር ለመነጋገር መነሳት። እውነቴን ነው የምላችሁ። ኢየሱስ ክርስቶስ ጌታና ጌታ ነው። እኔ እንዲህ ነው ጌታ አስለመደኝ። በምድረ በዳ መስክሬላችኋለሁ ብዙ ጊዜ ቤት ስር ቁጭ ብዬ አንድ ጊዜ ወንበር ባዶ ወንበር ሳብ አደረኩና ጌታ ሆይ አልኩ፣ ና ቁጭ በል እዚህ ጋር፣ ጌታ ሆይ ና ቁጭ በል ብዬ ቁጭ ብዬ አወራሁት። በቃ እንዲህ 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 እንደሚሰማ አምኜ ማለት ነው። ከምር ወንበር ሳብ አድርጌ ቁጭ በል ጌታ ሆይ ምነግርህ ነገር አለ ብዬ ቁጭ ብዬ ድምፅ አውጥቼ ተናግሬ በቃ ይሄ ነው እኔም መሄዴ ነው ቻው ብዬ ወጥቼ በእመት ሄድኩኝ። ሄድኩ ሄጄ church ቁጭ አልኩ። እግዚአብሔር ቃል መጣ፣ አመለኩ፣ ምን አሉ። ሳምንት ሙሉ እግዚአብሔር ስሜን እየጠራ ሲናገር ስለነበረ ቦዲቲ ያለሁበት ጊዜ ነው የምነግራችሁ ስለነበረ choir አንድ ህብረት የምትባል ልጅ ነበረች። በጣም እግዚአብሔር የባረካት የምወዳት እህቴ ህብረት ታደሰ የምትባል የቦዲቲ ዘማሪ choir ነበረች እና choir leader ነበረች። ከዛ ፀሐይ መጨረሻ ላይ እፈልግሻለሁ አለች። እኔ ደግሞ ምን ሆና ነው የምትፈልገኝ ምናምን ብዬ እያለ ቀን ላይ ለ choir ፕሮግራም ለዚህ ለዳዩ ፕሮግራም ስጸልይ የጌታ መንፈስ ወንበር ስበሽ ስትጋብዥው ያሳየኝ ነበር አለች። አያችሁ፣ እግዚአብሔር ያለ ምስክርነት ነው። ልክ ጠላት እንዳልሰማ አድርጌ በኋላ ሊያሳስበኝ ፈልጎ እንደሆነ ጌታ አውቆ ይሁን አላውቅም። ልክ ለእኔ confirmation ሲያመጣ ወንበር ስበሽ ጌታን ስትጋብዥው ጌታ ያሳየኝ ነበረ። እና ያ የተናገርኩትን ደግሞ እንደዚያው ይሆናል ይለኝ ነበር ጌታ። አያችሁ፣ እምነት የሚባለው ነገር አጠገባችሁ አለ። ከእስትንፋሳችሁ ይልቅ፣ ከወዳጅም በላይ ወዳጅ፣ ከወንድምም ይልቅ የሚጠጋጋ ወገኖቼ። አንዳንድ ክፉ ወንድሞች እኮ አሉ፣ አደገኛ ወንድሞች አሉ። በህይወታችሁ ላይ አደገኛ ነገር የሚያመጡ፣ የእናት የስጋ ሆነው ግን አደገኛ መናፍስት የሚጠቀማቸው፣ ህይወታችሁ ምስቅልቅልቅልቅልቅል የሚያደርጉ አሉ። ከነሱም የበለጠ የደሞ ወንድም አለ። አዎ፣ እውነቴን እኮ ነው የምላችሁ። አዎ። ስለዚህ ጌታን ከጌታ ጋር ማውራት፣ ዛሬ እንደውም ከጌታ ጋር ሊያጣላችሁ፣ ከጌታ ጋር ሊለያችሁ፣ ከጌታ ሐሳብ እኔን አሁን ሰው ይሁን አጋንንትም ይሁን ሰዎች አልፎ አምልኮዬን አገልግሎቴን ድክም ሊያደርጉኝ የወጡ እንዳሉ ነበር ጌታ የተናገረኝ። አድክመው አድክመው በዛ በዚህ በዚህ ብለው እኔን ሊያስቶፕ ያደረጉ፣ ጌታ ምን አለ? በፍጹም በፍጹም አልፈሽ ትሄጃለሽ፣ ቀድመሽ ትሄጃለሽ። ለምን? የጌዲዮንን ምን አለው? በአንተ ጉልበት አይደለም አለ። እኔ ተጠቃው ነኝ፣ እንደዛ ነኝ፣ እንደዚህ ነኝ ሲል ሂድና አድን አለ። ክብር ለኢየሱስ ይሁን። በፈለገው መንገድ በየፋርማታው ክርስቶስን ከመናገር ወደኋላ ማንም አያስቆመኝም። እኔን ኢየሱስ ክርስቶስ ጌታና ጌታ ነው። ክብር ለኢየሱስ ይሁን። ማንም አያደክመኝም። እኔ የተጠጋሁት ወደ ክርስቶስ ኢየሱስ ነው። አለቀ። ከሰዎች ምንም እጠብቅ አይደለሁኝም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሰዎች ከኔ ጋር እንኳን ወንጌል ሊሰሩ የሚነሱ ሰዎች፣ ወንጌል ልሰራ በምነሳበት ሰዓት እንኳን ጥሪ ሳደርግላቸው እግዚአብሔርን ድምፅ የሚሰሙ ብቻ ናቸው። አለቀ አለቀ። ከምሬ ነው የምላችሁ። እኔ አይደለም የ public ሰው ቀርቶ በዚህ ጋር ባለው ዳንኤል በሚባለው በባሌ እንኳን አልደግፍም፣ አላስብም። ምን ጌታ ያውቃል። በፊት ዝም ብዬ የምኖር ሰው ነኝ። ዝም ብዬ የዕለት ዕለቴን የምኖር ሰው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ምንም ሳያቸው ሁሉ ነገር የሚቀሩ ናቸው። የተገዘፉ ቤቶች፣ የተገዘፉ ምናምኖች በፍጹም እኔ የተደገፍኩበት እግዚአብሔርና እግዚአብሔር ብቻ ነው። እና የምልላችሁ ፈልጌ ነው። Please ታመኑ ለሚያምናችሁ ሰዎች፣ እንዲህ ጓደኝ ወይ ደግሞ ቤተሰብነትን ለሚፈልጉ ሰዎች እውነተኛ ፍቅርን ስጡ። የአንድን ሰው ሸክም ተሸክማችሁ አብራችሁ ምንም እኮ አይደለም፣ አብራችሁ ብታጽና፣ አይዞሽ፣ ምንድን ነው ተቆጣሽ፣ አይዞሽ፣ ችግር የለም፣ እኔ እኮ እህትሽ ነኝ፣ መልካም ነው። አንዳንድ ጊዜ ደግሞ ለተወሰኑ ሰዎች ጊዜ መስጠት። አሁን እኔ አንድ እህት አለች፣ በጣም በብዙ መከራ የምታልፍ እህት፣ ያው ቀኑን ባልነግራችሁ የምትኖረው ሌላ ቦታ ነው፣ Europe የሆነ ቦታ ነው፣ ብቻ ቦታውን አልነግራችሁ። ግን ያቺ እህት ሁል ጊዜ በብዙ መንገድ ስለምታልፍ አንዱን ቀን የተወሰነ ሰዓት ላይ video call አድርጌ ቡና አብረን እንጠጣለን። እንደውም ዳንኤል ያውቃል። በጌታ ፊት ምን ነው ስላት በጣም በብዙ መከራ ነው የምታልፈው። እኔ እህቷ ነኝ፣ የአባቴ ልጅ ናት። ስለዚህ ስራዬን ቶሎ ሰራርቼ ምን ብዬ አንድ ቀኑን አልነግራችሁም። ያን ቀን በእውነቴ በ video call አድርገን እንጂ እሷም ምግብ ትሰራለች፣ ቡና ይፈላል፣ እኔም ቡና እፈላለሁ፣ ምግብ ይሰራል። ማታ ነው እራት ምንበላው። ዛሬ የእንትና ቀን ነው ይለኛል። አዎ፣ ዛሬ እህቴን የማገኝባት ቀን ነው። አብረን እንጸልያለን። አንድ ሳምንት እሷ ቃል ታዘጋጃለች፣ አንድ ሳምንት እኔ ቃል አዘጋጃለሁ። እንስቃለን፣ የጌታን ነገር እናወራለን፣ አብረን እንጸልያለን። ከዛ በኋላ እንለያያለን። እንደዚህ ደግሞ ያሉ ሰዎች አሉ። አያችሁ፣ ለሰዎች ዋጋ መክፈል በቃ እውነተኛ ፍቅር ከሆነ፣ በክርስቶስ የተካፈላችሁት ከሆነ ወገኖቼ በጣም ጥቂቶች ነን እና ይሄን ፍቅር በቃ ውስጥ ያስብ ነበር። የአባቴ ልጅ የምንለው ምላስ ላይ ነው ወይስ ከልብ ነው? እንዴት ነው? እውነቴን ነው የምላችሁ። እኔ completely ጌታ ልቤን እንዴት እንደቀየረው ራሴ ያውቃለሁ። አይደለም ገና በጌታ ያገኘው ሰው ብዬ ቀርቶ ስለ ቤተሰቦች ራሱ በፊት ምንም ማድረግ ካልቻልኩኝ በቃ እኔ አልችልም፣ እኔ አልፈጠርኳችሁም፣ እኔ አልችልም፣ የፈጠራችሁን ጠይቁ ብዬ በቃ ወዲያውኑ ምረሳ ሰው ነኝ። በቃ እንትን አለ። አሁን ግን በእውነቴን ነው የምላችሁ ውስጤ ጥልቅ የሆነ ፍቅር ነው የገባው። ጥልቅ ብገስጽ ጠልቻቸው አይደለም። በእግዚአብሔር ቃል ላይ ሆኜ ብናገር ጠልቻቸው አይደለም። በጣም ነው የምወዳቸው። የአባቴ ልጅ ጥልቅ የሆነ መረዳት ስር እግዚአብሔር እየከተተኝ ነው ያለው እና please በእንደዛ መንገድ ሂዱ። መንፈሳችሁን ደግሞ አዳምጣችሁ ያንን አድርጉ ልላችሁ ፈልጌ ነው። ጌታ ኢየሱስ ዘመናችሁን አብዝቶ አብዝቶ ይባርክ። ኢየሱስ ክርስቶስ ጌታና ጌታ ነው። በጌታ በኢየሱስ ክርስቶስ ስም የሰማይ አምላክ እግዚአብሔር አንተ ከእናትም ከአባትም ከጓደኛም ከባልም ከልጅም ከሁሉም በላይ ለየት ያልክ አምላክ ነህ።
ወንድምም ነህ፣ ወዳጅም ነህ። እግዚአብሔር አባት ሆይ፣ በኢየሱስ ስም እንደዚህ ዛሬ ሰውን የፈለጉ፣ ልባቸው የዛለ፣ ጌታ መንፈስ ቅዱስ በመንፈስ ቅዱስ አማካኝነት ልባቸውን እንድትነካ፣ እንድታናግራቸው፣ ድምፅ ወደ እነሱ እንዲመጣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በቀኜ ነው አልታወክም እንዳለ የሚያውካቸው የክፉ ድምፅ በኢየሱስ ክርስቶስ ምንጩ የደረቀ ይሁን። በመገኘት በህልውና እግዚአብሔር ሆይ አስገርማቸው፣ አስደስታቸው። አንዳንድ ሰዎች ወገኖቼ 20 30 ቤተሰብ ሆናችሁ በሰዎች ደግሞ አትቅኑ። ወይኔ ታድላ ዘጠኝ ቤተሰቦች አሏት፣ 20 ቤተሰቦች አሉ። ይሄን ጊዜ እኮ ማይዋደዱ የሚነቋቆሩ ይሆናሉ። ስለዚህ ከዛ በላይ የሆነ ጌታ አለ። ጌታን አስቡት። እውነቴን ነው የምላችሁ። እዚህ ምድር ላይ አንዳንዶቻችሁ ወይኔ ብቻዬን እኮ ነው፣ እኔ እህት የለኝ፣ ወንድም የለኝ፣ ልጆችን አንዳንዶቻቸው እንደውም በቀደም ጌታ ምን አለኝ? ምንም በሌለበት አንዳንድ ሰውን ምንም በሌለበት፣ በሽታ በሌለበት፣ ሞት በሌለበት ወይ አሁን እኔ ብሞት ልጆችን ለማን ጥዬ ነው የሚሄደው ብለው የሚያሳስብ የጠላት ድምፅ ብዙዎቻችሁን እያወከ እንዳለ ጌታ ይነግረኝ ነበር። ግርም ነው ያለኝ። ከመሬት ተነስቶ ወይኔ ማን አላቸው? ወይ ወይ፣ ኧረ በጌታ በጌታ አላቸው። ወይኔ ጌታ አላቸው፣ ጌታ አላቸው። መዓት ቤተሰብ ሆነው እኮ አይፈላለጉም። እዚህ ለእግዚአብሔር አደራ ስጡ፣ ስጡ ለጌታ። ከኔ ይልቅ ለልጆቼ ጌታ አያውቅም እንደ? ያውቃል። ለቤት አያውቅም እንደ? ያውቃል። አያውቅም ብዬ እኔ ማሰብ ሲጀምር ነው የዛን ሰዓት ጉድ የምሆነው። እኔ ስጨነቅ ነው ጉድ የሚሆነው። እኔ የሆነ ነገር ሲሆን ነው ጉድ የሚሆነው። የእግዚአብሔርን ጥበቃ ምንተው ለአንተ ሰጥቻለሁ። እግዚአብሔር አባት ሆይ፣ በቤተሰብ በበዛ አይደለም፣ አንተ ከቤተሰብ በላይ ነህ። በጌታ መደገፍን ወገኖቼ፣ ክብር ለኢየሱስ ይሁን። እውነቴን ነው የምላችሁ። እግዚአብሔር የተባረከ አምላክ ነው። እንደ እግዚአብሔር ያለ ማንም የለም። የሚያስፈራራችሁ ደግሞ አይወርሳችሁም። በጌታ በኢየሱስ በፈራችሁ ቁጥር፣ ፍርሃት በጨመረ ቁጥር እየተዋጥክ ነው የምትሄደው። ገባ? ፍርሃት በጨመረ ቁጥር እየተዋጥክ ነገር እየተበላሸ ይሄዳል። ስለዚህ ፍርሃትን ታስወግድና በእግዚአብሔር ላይ መደገፍ ስትጀምር ያ መደገፍ እየጨመረ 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 በድል ትሄዳለህ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ መልካም አምላክ ነው። ሳያቅ በሕይወታችሁ፣ በቤታችሁ፣ በኑሯችሁ፣ በዘመናችሁ የሚሆን አንዳች ነገር የለም። ልቤ በአምላኬ በእግዚአብሔር ጸና፣ በቃሉም ተጽናና በሉ። በጌታ በኢየሱስ ክርስቶስ ስም የሰማይ አምላክ እግዚአብሔር አባት ሆይ፣ ልብና መንፈስን የምትጠብቅ፣ የምታጽናና፣ የምታጸና አምላክ ዛሬ በጌታ በኢየሱስ ክርስቶስ ስም ይሄ መንፈስ ወገኖችን እንዲያገኝ ጸልያለሁ። ይሄ መንፈስ እህት ወንድሞችን እንዲያገኝ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም የጨለማው ስራ፣ የክፉ ስራ የተገለበጠ ይሁን። ከጥልቁ ወጥቶ የዋሻቸው ኃይል ብዙ ሆኖ ሳለ ጠላት ዋሸ ይላል። ጌታ በኢየሱስ ስም ዛሬ እህቶቼን ወንድሞቼን የዋሸው ዘንዶ ይወጋ። በጌታ በኢየሱስ ስም የለዊን ጠላት ውጋ ወገቡን ተብሎ ተጽፏልና። ለዚህ ነው መዝሙረ ዳዊት 119 ቁጥር 172 ላይ ትእዛዝህ ሁሉ ጽድቅ ናቸውና። የእግዚአብሔር ትእዛዝ ምንድን ነው? ጽድቅ ናቸው። ትእዛዝህ ሁሉ ጽድቅ ናቸው፣ አንደበቴ ቃልህን ተናገረ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ወገኖቼ በእግዚአብሔር በአምላክ ደስ ይበል። ደስ ሲል የልብህን መሻት ይሰጣል። ዛሬ ደስታችሁን የወሰደ፣ ደስታችሁን ሊያበላሽ የወጣ የክፉ ኃይል፣ መርገም፣ የጨለማ ጉልበት በጌታ በኢየሱስ ክርስቶስ ስም የተገለበጠ ይሁን። ኢየሱስ ያድናል። ሃሌሉያ። መዝሙረ ዳዊት ምዕራፍ 97 ቁጥር 10 እስከ 12፣ እግዚአብሔርን የምትወዱ ክፋትን ጥሉ። እግዚአብሔርን ወዳለሁ የምትሉ ክፋትን ምን በሉ? ጥሉ። እግዚአብሔር የቅዱሳንን ነፍሶች ይጠብቃል። ላኮባጋ ዳማሲያ ሃሌሉያ። ኢየሱስ ክርስቶስ ጌታና ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ያድናል። አንድ ነገር ደግሞ ልንገራችሁ። አንድ ነገር ልንገራችሁ። አንዳንድ ሰዎች ከምሬ ነው ብላችሁ I don't know ይሄ እዚህ ጋር መናገር ባልችል፣ መንፈስ ግን እንዳረገ ሁን፣ መንፈስ እንዳረገ ሁን፣ መንፈስ እንዳረገ ሁን። እኔ መንፈስ እንዳረገኝ ነው የምሆነው። ሌላ እዚህ ጋር ማውራት ባልፈልግም ማለት ነው። መንፈስ ግን እንዳረገ ሁን። ኢየሱስ ያድናል። እግዚአብሔርን የምትወዱ ክፋትን ጥሉ። እግዚአብሔር የቅዱሳንን ነፍሶች ምን ይላል? ይጠብቃል፣ ከኃጥአንም እጅ ያድናቸዋል። ዛሬ መዳን ይሆናል። ዛሬ መጠበቅ ይሆናል። ማንን? ጻድቃንን እግዚአብሔር የቅዱሳንን ነፍሶች ይጠብቃል። ያንተ ነፍስ ይጠበቃል። ለምን? በእግዚአብሔር ስታርፍ፣ በምን ስትሆን? ከክፋት ስትርቅ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ!
ዛሬ ይጠበቃል የኔ ነገር በናዝሬቱ ጌታ በኢየሱስ ክርስቶስም፣ በጌታ በኢየሱስ ክርስቶስም። እግዚአብሔር አባት ሆይ፣ ሐዘን ዛሬ ይራገፍ፣ በጌታ በኢየሱስ ክርስቶስም ይራገፍ። ማመንታት ዛሬ ይራገፍ። አንተን አለመጠበቅ ዛሬ ይራገፍ፣ በጌታ በኢየሱስም ይራገፍ። ኢየሱስ ያድናል። ምስጋና የተገባውን እግዚአብሔርን እጠራለሁ ከጠላቶችም እድናለሁ ተብሎ እንደተጻፈ በጌታ በኢየሱስ ስም አመሰግንሃለሁ። ዛሬ መዳን ይሆናል። ዛሬ ማምለጥ ይሆናል። በጌታ በኢየሱስ ቀናችን ይፈወሳል። በዚህ በፈዋሹ ጌታ ክብር ለኢየሱስ ይሁን። እግዚአብሔርን የምትወዱ ምን ክፋትን ጥሉ። እግዚአብሔር የቅዱሳንን ነፍስ ይጠብቃል፣ ከኃጢያን እጅ ያድናቸዋል። ብርሃን ለጻድቃን ደስታም ለልበ ቅኖች ነው። ሄ አለ። ደስታ ዝም ብሎ አይመጣልህም እኮ። ለልብ ቅን ሲሆን እኮ ነው የምትስቀው። ምን ያስቃታል ፀሐይ? ቅን ስለሆንኩኝ፣ የእግዚአብሔር ቅንነት በእኔ ውስጥ ስለገባ ኢየሱስ ያድናል። 24 hours ነው የምስቀው። 24 ሰዓት ባገኘሁት ቁጥር ነው በቃ አመልከዋለሁ እግዚአብሔርን። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ሌላ አምልኮ ለእኔ ጸሎት ማንም ሊያስተምረኝ አይችልም። መንፈስ ቅዱስ ራሱ lead ያደርገኛል። ሃሌሉያ። ብርሃን ለጻድቃን ደስታም ለልበ ቅኖች ወጣ። ልበ ቅኖች ወጣ። ጻድቃን በእግዚአብሔር ደስ ይበላችሁ፣ ለቅድስናው መታሰቢያ አመስግኑ። አሜን ነው። መዝሙረ ዳዊት 112 ቁጥር 4 ለቅኖች ብርሃን በጨለማ ወጣ። ለቅኖች ብርሃን፣ ለቅኖች ጨለማ በሆነበት አስፈሪ በሆነበት ነገር ላይ ምን ይወጣል? ብርሃን ወጣ። መሐሪና ይቅር ባይ ጻድቅም ነው ማን? እግዚአብሔር። ስለዚህ በዚህ ጌታ ደስ ይበላችሁ። ኢየሱስ ክርስቶስ ጌታና ጌታ ነው። በናዝሬቱ ጌታ በኢየሱስ ክርስቶስም ይሄ ሕዝብ የተጠበቀ ይሁን። በለዓም ተከፍሎት ሊረግም በወጣበት ሰዓት ልትረግም አትችልም፣ ይሄ ቅዱስ ሕዝብ ነው ወድጀዋለሁ ያልክ እግዚአብሔር፣ በአዲስ ኪዳን ላይ ደግሞ ልጅህን የምትወደውን አንድ ልጅህን ለእኔ ለፀሐይ ሰጥተሃል፣ ለእህቴ ሰጥተሃል፣ አስቴር ሰጥተሃል፣ ለእያንዳንዳቸው ለሳራ ሰጥተሃል፣ ለዚህ ሕዝብ ሰጥተሃል። የተወደደ ሕዝብ ነው። ዛሬም በጌታ በኢየሱስ ክርስቶስ የሰማይ አምላክ እግዚአብሔር እጅህ እንደምትረዳ እጅህ እንደምታግዘን ጌታ ሆይ አምኜ ጸልያለሁ። ክፉ በኢየሱስ ስም የተከለከለ ይሁን። መርገም በኢየሱስ ስም ለዘላለም የተገለበጠ ይሁን። መጽናናት ይሁንላችሁ። መንፈሳችሁ የተለቀቀ ይሁን። መንፈሳቸውን በማለዳ የያዘው ዘንዶ ይወጋ። መንፈሳቸው የተለቀቀ፣ አይምሯቸው የተለቀቀ ይሁን። ፍቃዳቸው የተለቀቀ ይሁን። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም ሃሌሉያ። ኢየሱስ ያድናል። ስለዚህ በዚህ አጋጣሚ ወገኖቼ በጌታ ደስ ይበላችሁ። በክርስቶስ ኢየሱስ ያልዳናችሁ ሰዎች እውነቴን ነው የምላችሁ፣ እለት እለት ነገሩ እየጠበበ ነገሩ እየጨለመ በሄደበት ሰዓት ጌታ ኢየሱስ ክርስቶስን ብቻ የህይወታችሁ ጌታ ካላደረጋችሁ more የሆነ depression ውስጥ ነው የምትገቡት። ከምሬ ነው የምላችሁ። እኔ ለደቂቃ ጠላት መጥቶ ሲዋሸኝ ወዲያውኑ ከመቅጽበት እግዚአብሔር መንፈስ ይመጣል። ሃሌሉያ። መገለጦችን ያመጣል። ስለ አንተ እግዚአብሔር ዝም አይልም፣ ጣልቃ ይገባል። ኢየሱስ ክርስቶስ ጌታና ጌታ ነው። እስራኤላውያንና ግብፃውያኖችን እየመራ እያለ እኮ ደመና አለ፣ መላእክት አለ በመካከላቸው እኩል ቀርቦ ጠላት ቀርቦ እኮ ነው። ጠላት እኮ ቀርበዋል፣ ግን ከገባው ደመና ከእግዚአብሔር ክብር የተነሳ ከገባው መልአክ የተነሳ ሊቀራረቡ አልቻለም። እዛ ጋር ጨለማ፣ እዚህ ጋር ብርሃን ሆነ። ክብር ለኢየሱስ ይሁን። በነገርሽና በነገር መካከል ጣልቃ የሚገባ የእግዚአብሔር መለኮታዊ እጅ ጣልቃ ይገባል። በነገርሽ ላይ፣ በጤንነትሽ ላይ፣ በስራሽ ላይ፣ በአንቺ ነገር ላይ፣ በኢየሱስ ክርስቶስ በቀረበው ነገር ላይ ጣልቃ የሚገባ የእግዚአብሔር መንፈስ ጣልቃ ይገባል እኮ ነው የምላችሁ። ይህ መልእክት ነው። ጣልቃ ይገባል። ነገሩ ቀርቦ በተቀራረበ ነገር ላይ አብሮ ተጓጉዞ ተፋጠው ባሉበት ነገር ላይ መጣ። መካከል ፈቀቅ ብሎ ገባ። መልአኩም ገባ፣ ደመናውም ገባ። አለቀ። አልተደራረሱ። ኢየሱስ ጌታና ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ እግዚአብሔርን እንደ እግዚአብሔርነቱ እወቀው። በክርስቶስ ኢየሱስ ያገኘኸውን፣ በክርስቶስ ኢየሱስ የተቀበልከውን፣ በክርስቶስ ኢየሱስ የተደረግከውን ነገር ሃሌሉያ። ስለዚህ እግዚአብሔር መልካም አምላክ ነው። በዚህ አጋጣሚ ወገኖቼ የመዳን ቀን ዛሬ ከዛሬም አሁን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። እነዚህም ከስጋና ከደም አልተወለዱም። ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታ ላደረጋችሁ ሰዎች ካላችሁ please ኢየሱስ ክርስቶስ ያድናል። የመዳኛው መንገድ አንድ ኢየሱስ ነው። ይሄን ጌታ የህይወቴ ጌታ ማድረግ ፈልጋለሁ፣ መከተል ፈልጋለሁ የምትሉ ሰዎች ካላችሁ አንድ ቁጥር፣ ኢየሱስ ክርስቶስ ጌታ ነው። አንድ ቁጥር ፈጠን ብላችሁ።
ሊሄድ ነው። ጌታ ይባርካችሁ። እግዚአብሔር ይባረክ። ዛሬ ማለዳ ላይ ጌታ ቢፈቅድ ልዩ የሆነ እግዚአብሔር ቃል እንከፋፈላለን። እግዚአብሔር ቃል እንማራለን። ኢየሱስ ያድናል። ካላችሁ አንድ ቁጥር። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል አለ። አየህ፣ ስትከተለው የሕይወት ብርሃን ነው የሚሆንልህ። በመንገድ ላይ ብርሃን ነው፣ በቤት ላይ ብርሃን ነው፣ ጨለማ በሚሆን ነገር ላይ ብርሃን ነው የሚሆንልህ። ስለዚህ ካላችሁ አንድ ቁጥር። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 6 ላይ ሲናገር ጌታ ኢየሱስ ክርስቶስ ምን አለ? እኔ አለ መንገድ፣ እውነት። አይገርምም? መንገድ ነው። ስለዚህ መንገድን የሚያጠፋ የለም። እውነት ነኝ አለ። እውነት አንተ ጋር ነው ያለው። እውነት ኢየሱስ ክርስቶስ ነው። እውነት የሆነው ክርስቶስ ገብቶ ጠላት መጥቶ እኔ ላይ ሊዋሽ መብት የለውም። ክብር ለኢየሱስ ይሁን። ጉጅዬ ጌታ ይባርክሽ። ኢየሱስ ያድናል። ጌታ ይባርክሽ። እግዚአብሔር የተባረከ ይሁን እህቴ፣ እግዚአብሔር ይባርክሽ። እውነት ጌታ ኢየሱስ ይባርክሽ። ሃሌሉያ። ኢየሱስ እኔ መንገድና እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አላቸው። መንገዱ ዝግ ነው አለ። እግዚአብሔር ይባርክሽ እህቴ፣ ትክክለኛ ምርጫ ነው ያደረግሽው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። መዳን ለማያስፈልጋት ለዛች አመንዝራ ሴት ጌታ መጥቶ ሄዶ ካናገራት በኋላ እንስራዋን ጥላ እፍረቷ ተጋፎ ፊቷ ላይ ክርስቶስ ሲታይ አደባባይ ሄደችና ወንጌል መሰከረችላቸው። ሰብስባ ይዛ መጣች። በሚገርም ሁኔታ ኢየሱስ ክርስቶስ ያድናል። ሃሌሉያ። ለዚህ ነው ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ቁጥር 38 ላይ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ደግሞ ሁል ጊዜ ከቶም አይጠማም። ማለት ከመንፈሱ ይጠጣል ማለት ነው። በቃ ሁል ጊዜ እኔ እኮ እግዚአብሔር ያደረገልኝ ነገር ስላለ በቃ ሁሌ ከመንፈሱ አልጠማም፣ አልቸገርም። እቸግራለሁ። በጣም በብዙ ችግር ነው የማልፈው። ምን የምታውቁት ነገር አለ? አታውቁም። ስለዚህ ግን ከመንፈሱ ጠጣለሁ። በጌታ ደስ ይለኛል። በጌታ እርፍ እላለሁ። እውነቴን ነው የምላችሁ፣ ኢየሱስ ያድናል። ሃሌሉያ። ስለዚህ ምን አለ? አይጠማም አለ። ዮሐንስ 10:9 ላይ በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል አለ። በሩ ዝግ አይሆንም አለ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን ይላል። እና እህቴ ጌታ ዘመንሽን ይባርክ። አንድ ቁጥር ያሳየሽኝ ብዙ ጊዜ እኔ ጋር እየመጣሽ አንዳንድ ነገር ትጽፊያለሽና አላውቅም ምን እንደሆነ ግን ውስጤ block እንዳረግሽ አልተፈቀደልኝም። ቅድም እያልኩሽ ነበረና አሁን አንድ ቁጥር ጽፈሻል። እግዚአብሔር ይባርክሽ። እኔን አይደለም ይሄን ትልቁ ጌታ ነው ልብሽን ከፍተሽ የጋበዝሽው፣ ስለ አንቺ የሞተውን፣ ስለ አንቺ መልካም የሆነውን። ወገኖቼ የመዘግየቱ ሚስጥር ብዙ በጎች በዓለም አሉኝ፣ እነሱን አመጣ ዘንድ ይገባኛል ይላል። ወንጌል ካልተነገረ አይመጣም። በየትኛውም አቅጣጫ በአምልኮም ይሁን በምንም ይሁን ብቻ በሆነ time ላይ እግዚአብሔር ልባቸውን ይነካና ወደ ራሱ ያመጣል። እና እግዚአብሔር ዘመንሽን አብዝቶ ይባርክ። ይሄን ትልቁን ጌታ፣ ይሄን ጻድቁን ጌታ የሕይወትሽ ጌታ አድርገሽ ስለጋበዝሽው አብረን እንጸልያለን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ወገኖቼ የሰማይ ናፍቆት ይሄና ይሄ ብቻ ነው። የሰማይ ናፍቆት የሰው ልጅ በክርስቶስ ኢየሱስ አምኖ መዳንን፣ ከዛ ውጪ ምንም የሚፈልገው ነገር የለም ወገኖቼ። በብዙ ጻድቃኖች በብዙ እንትኖች እግዚአብሔር አይደሰትም። በአንድ ኃጢአተኛ ግን ወደ እግዚአብሔር መንግስት በሚመጣ ታላቅ ደስታ ነው ይላል። በቃ ታላቅ ደስታ በሰማይ ዘንድ እሱ ነው የሚጠብቀው፣ ይሄ ነው። ስለዚህ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ ይላል። ዛሬ ግን በክርስቶስ ሕይወት ስር መግባት ሆነልሽ። ኢየሱስ ክርስቶስ ጌታና ጌታ ነው። እስቲ እህታችንን congratulation በሏት ወገኖቼ። እኔ ደስ ብሎኛል። በእውነቴን ነው የምላችሁ። ከዚህ ውጪ እውነት ነው ጌታ ዓላማ አለው። ስለዚህ ሮሜ ምዕራፍ 10 ቁጥር 9 ላይ እንደሚናገረው ኢየሱስ ጌታ እንደሆነ በአፍ ብትመሰክር፣ በአፍ ኢየሱስ ክርስቶስ ጌታ ነው ብለህ በልብ ደግሞ ከሙት እግዚአብሔር ደግሞ ከሙታን በልብ ደግሞ እግዚአብሔር ከሙታን እንዳስነሳው ብታምን ትድናለህ። ዛሬ መዳን ሆኗል። ስለዚህ ኢየሱስ ጌታ እንደሆነ በአፍሽ መስክረሽ በልብሽ ደግሞ ከሙታን ዘንድ እግዚአብሔር ሕያው አድርጎ አስነስቶታል። ስለዚህ ኢየሱስ ክርስቶስ ጌታ ነው። አብረን እንጸልያለን። እግዚአብሔር አባት ሆይ፣ ካላችሁ ሌሎቻችሁም አንድ ቁጥር please please፣ ይለምናችኋል ጌታ። እዚህ ጋር ሆኖ ትልቁ ጌታ የልባችሁን በር ያንኳኳል። እውነቴን ነው የምላችሁ። ስለዚህ እህቴ congratulation፣ welcome በሏት። እቺ ቤተሰብ ናት። እንደነገርኳችሁ የሰማይ ደስታ የኔ ደስታ ነው። እግዚአብሔር አባት ሆይ ይህንን ጊዜ ስለሰጠኸኝ አመሰግንሃለሁ። ኢየሱስ ጌታ እንደሆነ በአፌ መስክሬ በልቤ ደግሞ የእግዚአብሔር መንፈስ እንዳስነሳው አምናለሁ። ዓለምና ሰይጣንን እኔን ራሴን እክዳለሁ። አንተን የህይወቴ ጌታ አድርጌ እከተላለሁ።
በደል መተላለፌን ኃጢአቴን ሁሉ ዛሬም ትኩስ በሆነው በልጅ በክርስቶስ ኢየሱስ ደም እጠብ፣ ልጅህ አድርገኝ፣ ስሜን በሕይወት መዝገብ ጻፍ። ይሄ ማለት ነው። አለቀ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። የሰማይ አምላክ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስም ምሕረት ለሮጥ አይደለም ከሚምር ከእግዚአብሔር ዘንድ ነው ተብሎ እንደተጻፈ ለእህቴ ዛሬ መዳን ስለሆነ፣ ለእህቴ ዛሬ እግዚአብሔር ሆይ መንፈስ ቅዱስ ልቧን ስለከፈትክላት እጅግ አድርጌ አመሰግንሃለሁ። አሁንም ለታመኑ እጆች አሳልፌ ላንተ ሰጠው። በጌታ በኢየሱስ ክርስቶስ ስም በመጨረሻው ዘመን ከመንፈሴ በሴት በወንድ ባሪያዎች ላይ አፈሳለሁ እንዳልክ እግዚአብሔር አባት ሆይ በኢየሱስ ስም መንፈስ ቅዱስ ያገኛት፣ የቃልህ እውቀት ይብራላት። በጌታ በኢየሱስ ስም ላንተ አደራ አሳልፌ ሰጠው። መዳኗን መወሰኗን ያየ የጨለማ ስራ የሚቆጣ በስም ስልጣን የተገለበጠ ይሁን። ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ የደምህን ምልክት በመንፈስ ቅዱስ አማካኝነት በእሷ ላይ አስቀመጥኩ። ጌታ ሆይ አመሰግንሃለሁ። አልፈ እያዳንክ ስላለ፣ አልፈ እየታደግካቸው ስላለ፣ ሁሉ በአንተ ሁሉ ካንተ ስለሆነ ክብር ላንተ ሰጠው በኢየሱስ ስም አሜን። እግዚአብሔር አባት ሆይ በዚህ ጉባኤ መካከል ያሉ አቤቱ ጌታ ሆይ አክብረው ወደው ቃልህን የሚሰሙ በጌታ በኢየሱስ ክርስቶስም ይሄ ሕዝብ ከኔ ጋር ውሏልና ብቻ ባዶውን እሰደው ዘንድ አልፈልግም፣ የሚበላ ስጧቸው ብለህ እግዚአብሔር አባት ሆይ ሕዝቡን አስቀምጠ ያለውን ትንሹን ነገር ባርከ እግዚአብሔር አባት ሆይ ሰጥታቸው እንዳተረፍክ በኢየሱስ ክርስቶስም እዚህ ጉባኤ መጥተው አንዳች መንፈስን ሳይቀበሉ ስለማይወጡ ስጣቸው አይደለም። አንተስ እዚህ ስላለ አንተ ባለህበት አርነት አለ፣ አንተ ባለህበት ፈውስ አለ፣ አንተ ባለህበት ፍቅር አለና በጌታ በኢየሱስ ክርስቶስ እጅግ አድርጌ አመሰግናለሁ። አቤቱ የሰማይ አምላክ እግዚአብሔር አባት ሆይ ቀናቸው የተዋጀ ቀናቸው የተባረከ በኢየሱስ ስም ይሁን። እኔ ባሪያህን ደግሞ ስለረዳኸኝ፣ እኔ ባሪያህን ስላገዝከኝ፣ ሁሌ ጉልበት ስለምትሆነኝ፣ የትንሣኤው ኃይል በእኔ ውስጥ ስለሚሰራ፣ ያ የልጄ ክርስቶስ ኢየሱስ ሃሌሉያ መንፈስ የተካፈልኩት መንፈስ ስለሚሰራ አባት ሆይ እጅግ አድርጌ አመሰግናለሁ። አሁንም በአደባባይ እመሰክራለሁኝ። አልዝልም፣ አልደክምም። ለወንጌልህ አልዝልም፣ ለአምልኮ አልዝልም። በጌታ በኢየሱስ ስም ኃይልን በሚሰጠኝ በክርስቶስ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ከኃይል ወደ ኃይል ጌታ ሆይ ስለምታሸጋግረኝ፣ የቃልን እውቀት እንድታበራለኝ፣ መገለጦች እንዲበዙ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አቤቱ የሰማይ አምላክ እግዚአብሔር ሆይ ከፍ በል። እወድሃለሁ፣ እወድሃለሁ። ስላንተ መናገር ብቻ ነው የኔ ስራ። እግዚአብሔር አባት ሆይ ተናገር እኔ እሰራለሁ ያልክ የሰሪው ባለቤት አንተ ስለሆንክ እግዚአብሔር አባት ሆይ ከፍ አደርግሃለሁ፣ እወድሃለሁ በሉት ይህንን ጌታ። ጌታ ዘመናችን አብዝቶ ይባርክ። ዛሬ የመጣሽው ቤተሰቤ love you፣ ወድሻለሁኝ። Contact አድርጊኝ። ኢየሱስ ክርስቶስ ጌታ ነው። እወዳችኋለሁ ሁላችሁም በክርስቶስ ፍቅር በርቱ፣ relax አድርጉ። የምንጠብቀው ተስፋችን እርሱ ይመጣል። እርሱ ባይመጣ እንኳን እኛ እንሄዳለን። ቢዘገይ ብዙዎችን ለማዳን እንኳን ቢዘገይ እኛ እንሄዳለን። እውነቴን ነው የምላችሁ። ኢየሱስ ክርስቶስ ጌታና ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። More ወደ እግዚአብሔር ነገር ስትጠጉ የምድር ነገር ሲያስጠላችሁ የሰማዩ ቤት ይናፍቃችኋል። አሁን ሁል ጊዜ ማስበው የሰማዩን ኑሮ ነው። በቃ ሄዳለሁ እኮ ቤት አለኝ፣ የማርፍበት ቤት አለ። ሐዘን የሌለበት፣ ስቃይ የሌለበት፣ እረፍት ያለበት፣ አምልኮ ያለበት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ይሄን ተስፋ የሰጠ ደግሞ እንደ ተስፋ ቃሉ አዲስ ሰማይና ምድር እንጠብቃለን እንዳለ አዲስ ክብር ይጠብቀናል። ወገኖቼ ልባችሁን በዚህ አበርቱ፣ ልባችሁን በዚህ አጠንክሩ። ከእግዚአብሔር ጋር ማንም ሰው እንዳያጣላችሁ ከጌታ ጋር፣ ኢኮኖሚ እንዳያጣላችሁ፣ በሽታ እንዳያጣላችሁ ከዚህ ከምትወዱት ጌታ በጌታ በኢየሱስ ክርስቶስ ከአንተ ዘንድ ወዴት እንሄዳለን? ወዴት እንሄዳለን አሉት። መሄጃ የለም አሉ እኮ ደቀ መዛሙርቶች። ወዴት እንሄዳለን? አንተ ዘንድ እኮ የህይወት ቃል አለ። ገንዘብ መጥቶ እኮ ወገኖቼ፣ ገንዘብ እጃቸው ላይ መጥቶ ምንም እረፍት የማይሰጣቸው ታንቆ የሚሞቱ አሉ። ብዙ እውቅና ያላቸው ብዙ famous የሆኑ ሰዎች እኮ ብር እጃቸው ላይ ኖሮ ትርጉም አጥተው፣ የኑሮ ትርጉም አጥተው፣ የኑሮ ስሌት አጥተው ከሆሊውድ ነው ምንድን የሚባለው ይሄ የነሱ የመዝናኛ ቦታዎችን ሁሉ ሆሊውድ ነው ምንድን ነው የሚሉት ያለው የፈለገበት ሄደው በቃ የተባለውን ይሄ ብረቱን ቢሆን ጉቺ ቢሆን ምናምን ቢሆን ዶልቼ ቢሆን የብረታ ብረቶች ናቸው። ከብረታ ብረት ምንም የለም። ቆዳው ቢለበስ ያዘ ቆዳ ወይ የበሬ ቆዳ ወይ የምናምን ቆዳ ነው። አለቀ። አምላክ የፈጠራቸው እንስሶች ግርም ይለኝ ነበር። ጠዋት ስለ አንድ መገለጥ ጌታ እያመጣ አንዲት እህት ወይኔ ይሄ እኮ በጣም expensive ጃኬት ነው፣ የ rabbit ቆዳ ነው፣ ይሄ እኮ expensive ጃኬት ነው፣ የምናምን ቆዳ ነው ስትል፣ ሰነፍ፣ ቆዳ እንስሳውን የፈጠረው እኮ የኔ ጌታ እንደሆነ ጌታ ያስረዳኝ ነበረኝና ሳኩባት። አይ ብዬ የምንጩ የነዚህ እንስሳዎች ሁሉ ምንጭ የሆነው የኔ ጌታ ነው። ትልቁን ጌታ ነው ያዝኩት እንጂ የእንስሳ ቆዳ አይደለም ነው ያዝኩት። የእንስሳ ቆዳ አይደለም እኔ ያዝኩት። እኔ እንስሳዎችን ሁሉ የፈጠረውን ያ ትልቁን ጌታ ስለያዝኩኝ እሷ በቆዳዎች በሞተ እንስሳ ቆዳ ይሄ እኮ expensive ነው፣ ማርኩ ይነበብልኝ፣ እንደዚህ ይነበብልኝ፣ እንደ የኔ mark ይታይልኝ ኢየሱስ እያልኩ፣ Jesus እያልኩ፣ የኔ mark እሱ ነው፣ የኔ brand እሱ ነው። አለቀ። ገባችሁ? ከዛ ስትል ከት ብዬ ስጌ ሰነፍ አልኳት። ነጭ ነበረችና ሰነፍ ብያት በአማርኛ አይ ብዬ፣ ከዛ ለካንስ የምንጩን ሳስበው አምላኬ ነው። አይ አምላኬ፣ proud የማደርገው እኔ በኢየሱስ ብቻ ነው። Proud አንዝልም፣ እንዝላለን፣ እናመነታለን እንጂ ተስፋ አንቆርጥም አለ እኮ። እንገፋለን እንጂ አንወድቅም አለ። አንጠፋም። ድሆች ስንባል ብዙዎችን ባለጠጎች እናደርጋለን። የእግዚአብሔርን እውነት እየተነገረ ገባችሁ? ትጥሉና የሰማያውን ነገር እንድትይዙ የሚያደርግ የቃሉ መገለጥ ሲመጣ ያ ነው ባለጠግነት እንጂ ብር አይደለም። ብር ኖሯችሁ ሰላም የሌላችሁ ሰዎች አሉ። አለቀ። ስለዚህ ኢየሱስ አለ። ጌታ ይባርካችሁ። ወዳችኋለሁ። አስተያየት ምክር ካላችሁ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! በጌታ በኢየሱስ እናንተ የሆነ ቀጠሮ ነበረኝ። ወይ ጉድ! ኢየሱስ ያድናል። ለማንኛውም አንድ ሰው ድኗል። የራሱ ጉዳይ። በደቂቃ ደርሳለሁ እኔ። ተባረኩ። እወዳችኋለሁ። በጌታ በኢየሱስ ደም ተሸፈኑ። Bye bye። Please የ YouTube ቻናሌን subscribe በማድረግ እየመጣችሁ የእግዚአብሔርን ቃል እንድትሰሙ ዛሬ ማታ በ YouTube አስተላልፋለሁ። የእግዚአብሔርን ቃል በ YouTube ም በፌስቡክ አስተላልፋለሁኝ። ግን የ YouTube ቻናሌን subscribe። ሰላምዬ የአባቴ ብሩክ የምወድሽ እህቴ እንኳን አየሁሽ፣ ደስ ብሎኛል ስላየሁሽ። ስለዚህ ወገኖቼ subscribe አድርጉ። ሌሎቾቹም ጓደኞቻችሁ ዘመዶቻችሁ ካሉ invite አድርጋችሁ የእግዚአብሔርን ቃል መተን እንከፋፈል፣ እንመካከራለን። እውነቴን ነው ብላችሁ የምክር መንፈስ በቃ ጥያቄም ካላችሁ contact አድርጉ። መመለስ ከቻልኩኝ እመልስላችኋለሁ። ጌታ ይባርካችሁ። ወዳችኋለሁ። Bye bye።